ሮቤል ጨመዳ እባላለሁ። ኢቫሱ ውስጥ አገለግላለሁ። እንደሚታወቀው የኢቫሱ ተቀዳሚ ዓላማ ተማሪዎችን በማገልገል የእግዚአብሔርን መንግስት ማስፋት ነው። የእግዚአብሔር መንግስት ትምህርት በዓላማችን ውስጥ አንኳር ሀሳብ ስለሆነ የተከታታይ የቪዲዮ ትምህርት ተማሪዎች ስለ እግዚአብሔር መንግስት መጠነኛ ግንዛቤ እንዲጨብጡ ታስቦ የተዘጋጀ ነው። ሁለተኛው ከዚህ ክፍል የምንመለከተው የመንግስቱ ባህሪ የእግዚአብሔር መንግስት ተስፋፊነትን የተመለከተ ነው። የመንግስቱ ተስፋፊነትን በተመለከተ ነው። ይሄንን በሁለት ምሳሌዎች ነው የምናየው። ማቴዎስ ምዕራፍ 13 ከቁጥር 31 እስከ 33 ያሉ ሁለት ምሳሌዎች መመልከት እንችላለን። ሌላ ምሳሌ አቀረበላቸው እንዲህም አለ። መንግሥተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች። ባደገች ጊዜ ግን ከአትክልቶች ትበልጣለች። የሰማዩ ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች። ቁጥር 33 ሌላ ምሳሌ ነገራቸው እንዲህም አለ። መንግሥተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በ3 መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች ይላል። እዚህ ቦታ ላይ የምንመለከተው አሁንም ደግሜ የምለው የእግዚአብሔር መንግስት መጥታለች፣ ዳግም የምትመጣ ናት። በዚህ time frame ውስጥ ግን ስንኖር የእግዚአብሔር መንግስት መስፋፋቷን አንድ ቦታ የምትቆይ እንዳልሆነች ይልቁንስ እየሰፋች እያደገች የምትሄድ እንደሆነች የምንመለከትበት ምሳሌዎች ናቸው እነዚህ ሁለቱ ማለት ነው። ከነዚህ ምሳሌዎች ሶስት ልንማር የምንችላቸው ነገሮች አሉ ብዬ ገምታለሁ ወይም አስባለሁ። የመጀመሪያው የእግዚአብሔር መንግስት ጅማሬዋ ትንሽ ቢሆንም እየሰፋች እያደገች የምትሄድ መሆኗን ነው። የእግዚአብሔር መንግስት እዚህ ቦታ ላይ በሰናፍጭ ቅንጣት እንደተመሰለች ወይም ደግሞ በእርሾ እንደተመሰለች እነዚህ ነገሮች ጅማሬያቸው በጣም ትንንሽ ናቸው፣ ግን ደግሞ ፍጻሜያቸው በጣም ትልልቅ ነው። ከትንሽ ነገር ይጀምራሉ፣ እየሰፉ እያደጉ የሚሄዱ ነገሮች እንደሆኑ ጅማሬያቸው ትንሽ ቢሆንም እየሰፉና እያደጉ የሚሄዱ ነገሮች እንደሆኑ መመልከት እንችላለን። እውነትም በታሪክ እንደዛ ነው የሆነው። ጌታ ኢየሱስ ክርስቶስ መጥቶ የእግዚአብሔር መንግስት በዚች ምድር ላይ inaugurate ባደረገበት ጊዜ የመረጣቸው 12 ደቀ መዛሙርት ነበሩ። እነዚህ 12 ደቀ መዛሙርት በአብዛኛዎቹ የገሊላ ሰዎች ተብለው የተጠቀሱ ናቸው። ከገሊላ ከምትባል መንደር፣ በጣም የተናቀች destitute ከሆነች መንደር የተሰበሰቡ ጥቂት በእድሜ ወጣቶች የሆኑ ደቀ መዛሙርት ናቸው። የእግዚአብሔር መንግስት የጀመረችው በዛ ነው። ከዛ ትጀምር እንጂ መንግስታቶችን እያሸነፈች በጣም ብዙ ህዝቦችን እየወረሰች አሁን ያለችበት ሁኔታ ላይ እንደደረሰች እንመለከታለን። በጥቂት የጀመረች ናት፣ ግን ደግሞ እየሰፋች የምትሄድ ናት። ያን መመልከት እንችላለን። ሁለተኛው የእግዚአብሔር መንግስት ተስፋፊነቷን ስንመለከት በእድገት መመሰሏን እንመለከታለን። Process ውስጥ የምትቆይ፣ በሂደት የምትቆይ እንደሆነች መመልከት እንችላለን። በጣም ብዙ ጊዜ በድንገት የሆኑ ነገሮች እኛ ክርስቲያኖችን ያስደስታል። በድንገት የሆኑ ነገሮች ማለት ነው። ግን አብዛኛው የክርስትና ሕይወትን ስንመለከት፣ የእግዚአብሔር መንግስት በእኛ ውስጥም የሚሰራውን ነገር ስንመለከት፣ እንደ community ም የሚሰራውን ነገር ስንመለከት የእግዚአብሔር መንግስት የምትመሰለው በ process እንደሆነ፣ እዚህ ቦታ ላይ በሂደት እንደሆነ፣ ጊዜ የምትወስድ ነገር እንደሆነ፣ እያደገች የምትሄድ እንደሆነ መመልከት እንችላለን ከነዚህ ሁለት ምሳሌዎች። ሶስተኛው መመልከት የምንችለው መዳረሻዋ ደግሞ ሁሉ መሆኑ ነው። እዚህ ቦታ ላይ የሰናፍጭ ቅንጣቷ በጣም ብዙ ወፎችን እስከምታሳርፍ ድረስ በጣም እንዳደገች እንመለከታለን። እንዲሁ ደግሞ በእርሾ የተመሰለችው ሁሉን እስከምታቦካ ድረስ የሚል ቃል እንመለከታለን። የእግዚአብሔር መንግስት እድገቷ nation ኦችን ሁሉ፣ ቋንቋዎችን ሁሉ እስከምትወርስ ድረስ እንደሆነ እንመለከታለን። እውነት ነው፣ ገና ያልተደረሱ nations አሉ በአሁኑም ዘመን ማለት ነው። የእግዚአብሔር መንግስት ግን እነሱን ሁሉ ህዝቦች፣ እነሱን ሁሉ ቋንቋዎች እና ነገዶች፣ ወገኖች የእግዚአብሔር ወገን እስከምታደርግ ድረስ የምትሰፋ፣ የዓለምን ሕዝቦች በሙሉ ለመውረስ የምትሰፋ እንደሆነች የምንመለከት ነው። እውነት ነው፣ የዓለምን ሕዝቦች በሙሉ የምትደርስ ብትሆንም እሱ ብቻ ነው ብዬ ደግሞ አላስብም። የህይወት ዘርፎችንም፣ የተለያዩ aspect ኦችንም፣ የተለያዩ ኢኮኖሚውም ቢሆን politics ኡም ቢሆን እነዚህን ሁሉ ደግሞ ለመዋጀት የምትሰፋና social transformation የምታመጣ እንደሆነች የምንመለከትበት ክፍል እንደሆነ አስባለሁ። ታዲያ የኢቫሱ ተማሪዎች ከዚህ ውስጥ መመልከት የምንችላቸው ነገሮች፣ እንደ ኢቫሱ family፣ እንደ ኢቫሱ ማህበረሰብ ከዚህ ውስጥ መመልከት ያለብን ነገር ምንድን ነው? በጣም ብዙ ጊዜ ግቢ ውስጥ ያለን ተማሪዎች ምንድን ነው የምናደርገው? የእግዚአብሔር መንግስት ተስፋፊነትን እንረሳና አብዛኛውን ጊዜ የምናደርጋቸው ነገሮች ሁሉ ራስ ተኮር ይሆናሉ፣ ውስጥ ተኮር ይሆናሉ። አጠገባችን ያለውን ሰው እንረሳለን። ግቢያችን ውስጥ ያሉትን ሰዎች እንረሳቸዋለን። ከግቢያችን ውጪ ያሉ ማህበረሰቦችን በወንጌል መድረስ እንዳለብን እንረሳለን እና አብዛኛውን ጊዜ ውስጥ ተኮር እንደሆነ እናስባለን። ይሄ ትክክል ነው ብዬ አላስብም። የእግዚአብሔር መንግስት ባህሪዋ ሁሉን መውረስ ነው። ስለዚህ እኛ አካባቢ ያሉትን ወደ ጌታ ያልመጡትን ሰዎች ማሰብ እንዳለብን ከዚህ እንመለከታለን። ከእኛ ቋንቋ ያልሆኑትን፣ የእኛን ቋንቋ የማይናገሩትን፣ ግን ጌታን ደግሞ የማያውቁትን ሰዎች እነሱንም መድረስ እንዳለብን እንደዚሁ መመልከት እንችላለን። በእስራት ውስጥ ያሉ፣ በተለያዩ ሱስ ውስጥ፣ በጎጂ ልምምዶች ውስጥ ያሉ፣ እኛ dorm ውስጥ ያሉ፣ ከኛ dorm ውጭ ያሉ፣ ሌሎች ቦታዎች የሚኖሩ ወጣቶችን እቺ የእግዚአብሔር መንግስት መድረስ እንዳለባት እንመለከታለን። እንዲሁ ደግሞ በጨለማ ያሉትን፣ በድህነት ውስጥ ያሉትን፣ economically destitute ሁኔታ ውስጥ ያሉትን ሁሉ የእግዚአብሔር መንግስት መድረስ እንዳለባት እንመለከታለን። ስትሰፋ ወደዛ መስፋት እንዳለባት እንመለከታለን። በኢትዮጵያ ውስጥ ሆነው ወንጌል ያልደረሳቸውን ሰዎች የእግዚአብሔር መንግስት እነሱንም መግዛት እንዳለባት እንመለከታለን። ከኢትዮጵያ ውስጥ ውጪ ጎረቤት ሀገሮች ውስጥ ያሉ ህዝቦችን ሁሉ እቺ የእግዚአብሔር መንግስት መግዛት እንደምትፈልግ እንመለከታለን። እነዚህም ሁሉ መግዛት ያለባት መንግስት ውስጥ ነው ያለነው። ይሄ ብቻ አይደለም ግን ይሄ ደግሞ የሚሆነው እንዴት ነው ሲባል ከትንሽ ነገር ጀምሮ እየሰፋ እንደሚሄድ፣ በ process እንደሚሄድ መመልከት እንዳለብን ማሳሰብ እወዳለሁ። ስለዚህ ተማሪዎች ሁሉ ወንጌል ላልደረሳቸው ሰዎች፣ በተለያየ አይነት situation ውስጥ ላሉ ሰዎች፣ በጭቆና ውስጥ ላሉ ሰዎች በመጸለይ ሊሆን ይችላል። በጓደኝነትን በመመስረት፣ ወዳጅነትን በመመስረት፣ ህይወትን በማካፈል ሊሆን ይችላል። ያለንን በማካፈል ሊሆን ይችላል። ወንጌልን በመመስከር ሊሆን ይችላል። እችን የእግዚአብሔር መንግስት ማስፋት እንዳለብን በዚሁ አጋጣሚ ማሳሰብ እንደዚሁ እወዳለሁ። የመጨረሻው የመንግስቱ ክብር ነው የምንመለከተው። ቅድም እንደተናገርኩት የእግዚአብሔር መንግስት ባህሪው ምንድን ነው ሲባል አንዱ በጣም በክብር የተሞላች እንደሆነች እዚህ ቦታ ላይ እንመለከታለን። ይህን የምንመለከተው ማቴዎስ ምዕራፍ 13 ከቁጥር 44 እስከ 46 ያለውን ስንመለከት ነው። አነበዋለሁ። እንደዚህ ይላል። ደግሞ መንግስተ ሰማያት ወይም የእግዚአብሔር መንግስት ማለት ነው በእርሻ ውስጥ የተሰወረ መዝገብ ትመስላለች ይላል። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። ደግሞም መንግስተ ሰማያት ወይም የእግዚአብሔር መንግስት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት ይላል። እነዚህ ሁለት ምሳሌዎች የእግዚአብሔር መንግስት እጅግ የከበረች እንደሆነች የሚያመለክት ነው። እና ከነዚህ ሁለት ምሳሌዎች አንድ ሁለት ጠቃሚ ነገሮችን መመልከት እንችላለን ብዬ አስባለሁ። ከዛ በፊት ግን እንደ ዳራ ወይም እንደ background እርሻው የሚያርሰውም ሰው ቢሆን ወይም ደግሞ እንቁ የሚነግደው ሰው ቢሆን በዛ ዘመን የነበረውን ነገር መመልከት በጣም ተገቢ ነው ብዬ ስለማስብ እሱን መጀመሪያ ማየት ይኖርብናል። ገበሬዎች በዛ ዘመን necessarily የራሳቸውን እርሻ ላይሆን ይችላል። ምክንያቱም እዚህ ቦታ ላይ እርሻው የሰው እንደሆነ እንመለከታለን። የሚያርሰው of course የፊውዳል ዘመን እንደሆነ እንመለከታለን። ስለዚህ የሰው እርሻ የሚያርስ ሰው ነው፣ ገበሬ ነው። ስለዚህ እነዚህ ሰዎች የዕለት ተዕለት ስራቸውን በሚያደርጉበት ጊዜ የመጀመሪያው በጣም የከበረ treasure እንዳገኘ ወይም ደግሞ የከበረ መዝገብ እንዳገኘ እንመለከታለን። ሄዶ ያለውን ሁሉ ሸጠ ይላል። ሌላው ደግሞ መልካምን ዕንቁ የሚፈልግ ነጋዴ ያገኛትን ትመስላለች። እሱም ደግሞ አንዲት በጣም የከበረች ዕንቁ አገኘ፣ እጅግ ዋጋዋም የበዛ ነው። ስለዚህ ሁሉን ሸጠና ደግሞ ያለውን ሁሉ ሸጠና ደግሞ እንደዚሁ ገዛት ይላል። ከዚህ አንድ ሁለት ነገሮች መመልከት እንችላለን ብዬ አስባለሁ። የመጀመሪያው የእግዚአብሔር መንግስት እጅግ የከበረች እንደሆነች ነው። እዚህ ቦታ ላይ ሁለቱ ምሳሌዎች የሚያሳዩት እጅግ የከበረች እንደሆነች የእግዚአብሔር መንግስት እንመለከታለን። በሌላ ቦታ ጳውሎስ በኤፌሶን ምዕራፍ 1 ቁጥር 18 እና 19 እንደዚህ ይላል፣ የመጥራቱ ተስፋ እርሱም በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ይላል። የእግዚአብሔር መንግስት ስናስብ በክብር የተሞላች ተስፋዋ በጣም የከበረ እንደሆነ እንመለከታለን። እዚህ ቦታ ላይ ጳውሎስ የርስት ክብር ባለጠግነት ብሎ ነው የሚገልጠው። የእግዚአብሔር መንግስት ውስጥ ስንቀላቀል አንዱ የምናገኘው ነገር ምንድን ነው ሲባል እጅግ የከበረ ተስፋ እንደሆነ እንመለከታለን። ተስፋዋ እጅግ የከበረ ነው። የእግዚአብሔር መንግስት ልንወርስ ያለ ነው፣ ሊመጣ ያለው ነገር እጅግ በጣም የከበረ እንደሆነ እንመለከታለን። ብዙ ጊዜ ሰዎች ለፍተው ጥረው ያገኙት ነገር ስላልሆነ በእጃቸው የገባውን ነገር ብዙ ጊዜ አይገነዘቡትም። By the way ወደ እግዚአብሔር መንግስት ስንገባ ዋጋ ያልተከፈለበት መንግስት ውስጥ አይደለም የገባነው። ይልቁንስ ጌታ ኢየሱስ ክርስቶስ ራሱን የሰጠበት፣ ነፍሱን የሰጠበት፣ ደሙን ያፈሰሰበት መንግስት ውስጥ እንደገባን ሁል ጊዜ ልናስብ ይገባል ብዬ አስባለሁ። ስለዚህ የመጀመሪያው ነገር ስለ እግዚአብሔር መንግስት ክብር ስንመለከት እጅግ የከበረች መንግስት ውስጥ እንዳለን እንድንገነዘብ ነው። ሁለተኛው ከነዚህ ሰዎች ታሪክ የምንማረው ወይም ከምሳሌው የምንማረው ያገኙትን ሁሉ እንደሸጡ ነው። የእግዚአብሔር መንግስት ክብር ሁሉን የምታስረሳ፣ ሁሉን የምታሸጥ፣ ሁሉን የምታስተው እንደሆነ እንመለከታለን። ሰው የእግዚአብሔር መንግስት ክብር ከገባው በኋላ እንደ ድሮ ሊሆን አይችልም። እንደ ድሮ ለመመላለስ እንደማይችል እንገነዘባለን። እነዚህ ሁለት ሰዎች ያገኙት ነገር ሄደው ያለውን ነገር በሙሉ እንዲሸጡ ነው ያደረገው። በተለይ የገበሬው ምሳሌ ደግሞ በጣም ነው የሚገርመው። ያለውን ነገር ሄዶ በደስታ ሸጠ ነው የሚለው። ያለውን ሁሉ ከዚህ በፊት ያካበተውን ነገር በሙሉ ለእግዚአብሔር መንግስት ክብር ሲባል ያ ነገር የእሱ እንዲሆን ከመፈለጉ የተነሳ ሄዶ ያለውን ሁሉ እንደሸጠ እንመለከታለን። ታዲያ ከዚህ እንደ ተማሪ ምንድን ነው ልንወስድ የምንችለው? በጣም ብዙ ጊዜ የገባንበት የእግዚአብሔር መንግስት value አይታየንም። ብዙ ጊዜ የእግዚአብሔር መንግስት እጅግ የከበረ፣ የእግዚአብሔር መንግስት እጅግ ዋጋው የተወደደ መንግስት ውስጥ እንዳለ አይታየንም። እኔ ለሁላችን ለእኔም ለእናንተም ጳውሎስ እንዳደረገው ማድረግ እወዳለሁ። በዚህ ሰዓት ምንድነው ጸልያለሁ ነው የሚለው። በእውነት መጸለየው የእግዚአብሔር መንግስት ክብሩ እንዲገባን ማለት ነው። እና እጅግ የከበረ ነገር ውስጥ ነው ያለነው። ታዲያ ይሄ የከበረ ነገር እንደገባን ራሱ የምናውቀው እንዴት ነው ሲባል ያለውን ነገር ኑሯችንን ሊሆን ይችላል፣ የመጣንበትን የተለያዩ backgrounds ሊሆን ይችላል፣ identity ያችንን ሊሆን ይችላል፣ ማንነታችንን ሊሆን ይችላል። እነዚህን ሁሉ የሚያስረሱና ለእግዚአብሔር መንግስት ምንም ነገር ዋጋ ለመክፈል እንድንከፍል የሚያበረታታ፣ እንድንከፍል የሚያደርግ ነገር እንደሆነ እንመለከታለን። እዚህ ቦታ ላይ ያላቸውን ሁሉ የሸጡት ከሸጡ በኋላ አዝነው አይደለም የሚሄዱት። ይልቁንስ የሚያደርጉትን ነገር በሙሉ በደስታ ነው የሚያደርጉት። ሌላ ከጥቂት ምዕራፎች በኋላ አንድ የምናገኘው ሰው አለ። ያለህን ሁሉ ሸጥና ተከተለኝ ሲባል እያዘነ ሄደ የሚል ማለት ነው። እኛ ያለንን ሁሉ ለመተው የተዘጋጀን መሆን ይገባናል። ይሄ ግን የሚሆነው የመንግስቱ ክብር ሲገባን እንደሆነ እንመለከታለን። እግዚአብሔር አምላክ የተባረከ ይሁን። I hope በእነዚህ ጊዜያት ስለ እግዚአብሔር መንግስት ባህሪያት፣ particularly ደግሞ የእግዚአብሔር መንግስት ከእንቅፋት የነጻች እንዳልሆነች፣ የእግዚአብሔር መንግስት በባህሪዋ ተስፋፊ እንደሆነ፣ እንዲሁም ደግሞ የእግዚአብሔር መንግስት ክብር የሚለውን ተመልክተናል። በሚቀጥሉት series፣ የመንግስት ትምጣ series የምንመለከታቸው ነገሮች አሉ። እነዛ ነገሮች ምንድን ናቸው? የመንግስቱ ተልእኮ፣ የመንግስቱ ወንጌል እንዲሁ ደግሞ የመንግስቱ ማህበረሰብ የሚሉ ቪዲዮዎች ከዚህ ቀጥሎ ይታያሉ። እነሱንም ደግሞ እንደዚሁ አይታችሁ እንድትጠቀሙ እየጋበዝኩ በዚሁ አጠቃልላለሁ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ። እንዲህ አይነት ትምህርቶችንና ሌሎች ቪዲዮዎችን ለማግኘት ይህንን channel subscribe እንድታደርጉ እንጋብዛለን።